በጓደኝነት በርካታ ጊዜያትን ያለ ስራ አሳልፈዋል። በስራ ማጣት ምክንያት ተስፋ ፊቷን ብታዞርባቸው ውሎ አዳራቸውን አልባሌ ቦታ አድርገውም ነበር። እዚህ ላይ ቁጭት የሰነቀው ሐሳብ የዛሬውን ዲቲካላ ወይም ከጨለማ ወደ ብርሃን ሲሉ የሰየሙትን የፓፓያ ልማት ድርጅት ከመንግስት ባገኙት ድጋፍ ስራቸውን ጀመሩ። ሁሴን ሐሰንና ጓደኞቹ
በቃ ቤተሰብ ጋር ነበር የተቀመጥነው። ስራ አጥተን ተመርቆ በዲግሪም የተመረቀ ነበረ፣ በዲፕሎማ የተመረቀ ነበረ። ያ ሁሉ ስራ አጥቶ ዝም ብሎ ነበረ ቁጭ ብለን የነበር ነው። ከዛ ይሄንን ትንሽ እኛ ነው መንጥረን ድጋፍ ጠይቀን ወደ ስራ ለምን አንገባም ብለን ተደራጀን።
አብዛኞቹን ስራ ከትምህርት ተመርቆ ስራ አጥቶ ቁጭ ያሉት ነበሩ። በትምህርት ብቻ አይደለም እና በእርሻም ሰርተህ ለፍተህ ማግኘት ስላለባት ያው እኛ ተነጋግረን ቢያንስ 20 ነበር መጀመሪያ የተነሳነው።
ሌትና ቀን ጫካን መንጥረው በትንሽ አቅም ስራ የጀመሩት ወጣቶቹ ከጅምሩ ቲማቲምና ቃሪያን በማልማት ነበር ወደ ስራ የገቡት።
በቀበሌ አደራጁን፣ ወደዚህ ስራ ገባን። መጀመሪያ ወዲያው ፓፓያ አልገባንም፣ ጫካውን መነጠር ነው። ያን ከሰልን ወደ ስራ ላይ ተቀማጭ ብር አድርገን ወደ ስራ እንደምንገባ አስደርጉን። መጀመሪያ የዘራነው ፓፓያ ሳይሆን ቲማቲም ነበረ። ቲማቲምና ቃሪያ ከትንሹ ነው የተነሳ ነው። ከዛ በኋላ ወደ ወረዳ አሳውቀን ወረዳ ደግሞ እኛ ስራችንና ካፒታላችን ትንሽ አይቶ ድጋፍ አደረግልን። 300,000 መንግስት ረዳን። ከዛ ድጋፍ ተነስተን ወደ ፓፓዬ ዘንድሮ ነው ይሄን ምርትን ያመረት ነው።
ሽንኩርት፣ ቲማቲም፣ ሌላ ሀብሀብ እነሱ ነገሮችን ጀመር ነው። ከዛ በኋላ ደግሞ ፓፓየው በአዲሱ በእንትኑ በየአካባቢ ላይ ሲዘራ ስንሰማው በቴሌቪዥንም በቦይ ቦታ ሲዘራ ስናየው ለካ ይሄን ነገር እኛ አካባቢ ብዙም የለምና እኛ አካባቢ ብንሞክር ይሻላል ብለን ከዛ አንጻር ከዛ ተነስተን ነው ፓፓዬ የጀመርነው።
በቲማቲምና ቃሪያ ምርት ማምረት የጀመሩት ዲቲካላዎቹ በየጊዜው በሚደረግላቸው ድጋፍ አቅማቸውን በማሳደግ የተለያዩ የግብርና ምርቶችን ለገበያ በማቅረብ ሲጠቀሙ ቆይተው ዛሬ ላይ ያለሙት የፓፓያ ልማትን ለገበያ በማቅረብ ተጠቃሚ መሆን ጀምረዋል።
ገና አሁን ምርቱ ከተነሳ አሁን ከዚህ መኪና ጋር ሁለት ነው የሄደው። ገበያው ደግሞ እዚህ ሳይሆን ወደ አዲስ አበባ ነው ምርቱን የምንልከው። ከዛ ቢያንስ እዛ ወደ ኪሎ ነው የሚለወጠው። እዚህ ላይ በአንድ መኪና ቢያንስ ምጭነው 60 ኩንታል ነው። ያ 60 ኩንታል እዛ ላይ ተመዝኖ ተረካቢ ላይ ነው የሚገባው። ገና እነሱ ከዛ ኪሎውን ደምሮልን ነው ወደ ኪሎ የሚለውጥልን ማለት ነው። በአንዱ ፍሬ ቢያንስ 30 ብር ኪሎ ላይ በ50 ብር እንደዛ ነው።
ይህን የፓፓያ ልማት 20 ሆነው በመደራጀት በ300 ሺህ ብር ካፒታል የመሰረቱት ወጣቶቹ ዛሬ ላይ ከራሳቸው የዕለት ጉርስ አልፈው ለአካባቢው ወጣቶች የስራ ዕድልን ፈጥረዋል።
እዚህ ከመጣሁ ጀምሮ በጣም አሪፍ ነው። በወር 5,000 ብር ይከፍሉናል። እኔ አሁን ቤተሰቦች ልጆችም አለ ልጅም አለኝ እና ለእነሱ አሁን ከዚህ በማገኘው ደሞዝ እዛ እየላኩኝ ከዚህ እየተጠቀሙ ነው ቤተሰቦቼ።
ስራው ያው ቁፋሮ ነው የሚሰራው። ከዛ መጥቼ እዚህ ቁፋሮ የነሱ ሀገር አፋር ክልል ቁፋሮ እየሰራ ነው። ያው ያገኘውን በጣም ምርት ነው፣ አሪፍ የሚያገኘው ገቢ እስከ 7,000 8,000 እያገኘው ነው።
ወደ 15 ነበር። አሁን ደግሞ ሌላ ጨምረን ወደ 30 ወደ 40 እናስጠጋለን ወጣቶችን ማለት ነው። እዚህ ደግሞ በጥበቃ ደግሞ ቢያንስ ዝንጀሮ ከብት ስላለ ቢያንስ ይሄ ማሳ ዙሪያ ላይ ወደ 10 ሰው ጥበቃ አለ። ከዛ ደግሞ ውሃ የሚያጠጣ አለ። ቢያንስ ወደ 30 ሰው ስራ እድል ከፍተናል።
ስራ አጥ ወጣቶች ወደ ተለያዩ የስራ መስኮች እንዲሰማሩ መንግስት ከተለያዩ ሙያዊ ድጋፎች አልፎ የገንዘብ ድጋፍ ሲያደርግ ቆይቷል።
ከለውጡ በኋላ ባሉት አመታቶች እንዳልነው በወጣቶች ስራ እድል ፈጠራ በኩል የተለያዩ ስራዎች ሲሰሩ ቆይተዋል። በ initiative ደረጃ በተለይ በግብርና ልማት ላይ ደግሞ የተለየ ከዚህ ቀደም በማህበር ተደራጅተው በ manufacturing በተለያዩ ዘርፎች ነበሩ። በዶሮ በተለያዩ ነበር። በግብርናው ግን በተለየ ሁኔታ ውጤትን ሊያሳይ በሚችል ደረጃ በአጭር ጊዜ በተሰራው ስራዎች ውጤት ያለው ስራ መስራት ተችሏል ማለት እንችላለን።
ባለፉት ጊዜያት 360 የሚሆኑ ማህበራት በተለያዩ የስራ መስኮች ተደራጅተው እንዲሰሩ የገንዘብና የክህሎት ስልጠና በመስጠት ወደ ስራ እንዲገቡ ተደርጓል።
ስራ እድል ፈጠራ ደረጃ ከ1100 በላይ ስራ እድል የተፈጠረበት ሁኔታ አለ። ከዛ ውስጥ ደግሞ በማህበራት ደረጃ ወደ 360 ማህበራት በመደገፍ የተለያዩ በማር፣ በዶሮ እርባታ፣ በተለያዩ ስራዎች ወጣቱ ተደራጅቶ የስራ እድል የመፍጠር ስራ ተሰርቷል።